ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በቅድሚያ አንኳር ዜናዎች። አማራ አንድ እስከሆነ ድረስ የሚነቀንቀው አንዳችም የምድር ኃይል የለም ሲሉ አቶ ገዱ አንዳርጋቸው በአማራ ሕዝብ ላይ ያላቸውን እምነት ገልጸዋል። አርበኝነት የማንነታችን አርማ ነው ሲል አማራ ፋኖ በወሎ መግለጫ ሰጠ። በአዲስ አበባ ዩኒቨርሲቲ በሚማሩ የአማራ ተማሪዎች ላይ እየደረሰ የሚገኘውን ስቃይና እንግልት አስመልክቶ ከአማራ ተማሪዎች ማህበር አተማ መግለጫ አውጥቷል። በድንጋይ ሲወግረኝ የከረመው ነውር የለሹ መንጋ ዛሬን መርጦ ሲነክሰኝ ውሏል ሲል የአብን ሊቀመንበር በለጠ ሞላ በማህበራዊ ትስስር ገጻቸው ትችት ሰንዝረዋል። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። አብራችሁን ቆዩ። አማራ አንድ እስከሆነ ድረስ የሚነቀንቀው አንዳችም የምድር ኃይል የለም ሲሉ አቶ ገዱ አንዳርጋቸው በአማራ ሕዝብ ላይ ያላቸውን እምነት ገልጸዋል። ትነግን አሽቀንጥሮ በመጣል ከአማራ ወጣቶች ጎን የነበሩት እና አሁንም ባላቸው አቋም ከብልጽግና ገሸሽ የተደረጉት አቶ ገዱ አንዳርጋቸው ስለ ፋኖ መልካም መልካም ማውራት ይቻላቸዋል። የአማራ ሕዝብ አንድነት ሁኔታ አሳሳቢ ደረጃ ላይ ደርሷል ባይባልም ከጠላት አሰላለፍ አንጻር ግን አሁንም በአማራ አመራሮችና በሕዝቡ መካከል ከፍተኛ የሆነ ልዩነት መኖሩ እጅግ አሳሳቢ ጉዳይ ነው። ወደ አማራ ክልል አስተዳዳሪነት መመለስ ፈልጋለሁ ቢሉም አይቻልም የሚሉ አጭር ውሳኔ የተሰጣቸው አቶ ገዱ አንዳርጋቸው ዛሬም ስለ አማራ አንድነት በማውራት ላይ ይገኛሉ። በተጋድሎ ህያው የሚሆን እንጂ የሚሰበር ፋኖ የለም ሲል የቀድሞ የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ የነበሩት አቶ ጌትነት ይርሳው ሰሞነኛውን የፋኖ ግድያ አስመልክተው በማህበራዊ ሚዲያ ትስስር ገጻቸው ላይ ያላቸውን ስሜት አጋርተዋል። የአማራ ሕዝብ ከዚህ በኋላ ያለውን ዘመን መሻገር የሚችለው በዋናነት ሁሉም በያለበት ፋኖ መሆን ሲችል ብቻ ነው በማለት የአማራ ሕዝብ ፈተና ቀጣይነት ያለውና አንድነትን የሚጠይቅ ፈተና እንደሚጠብቀው የገለጹት አቶ ጌትነት በስነ ልቦናም ሆነ በተግባር ፋኖ ለመሆን ቁርጥ ያለ ውሳኔ ላይ መድረስ ጊዜ የማይሰጠውና ለነገ የማይባል ነው ብለዋል። በመጨረሻም ሁሉም ሰው ፋኖ ማለት እኔ ነኝ ብሎ መንገዱን ያስተካክል፣ በተጋድሎ ሕያው የሚሆን እንጂ የሚሰበር ፋኖ የለም፣ አንድ ፋኖ አንድ አማራ በማለት ከጎን መሆናቸውን አስመስክረዋል። አርበኝነት የማንነታችን አርማ ነው ሲል የአማራ ፋኖ በወሎ መግለጫ ሰጠ። በወቅታዊ ጉዳይ ላይ ባለ 9 ነጥብ የአቋም መግለጫ ያወጣው የአማራ ፋኖ በወሎ በአቋም መግለጫ ነጥቦቹ ዙሪያ መንግስት በአስቸኳይ መፍትሄ የማይሰጠው ከሆነ የአማራ ሕዝብን ከሞትና ከስደት ለመታደግ ሲል ሌሎችን አማራጭ ለመጠቀም እንደሚገደድ አስጠነቀቀ። የአማራ ፋኖ በወሎ በወቅታዊ ሀገራዊ ጉዳይ ላይ ያወጣው መግለጫ የሚከተለው ነው። ስለ ወቅታዊ ሁኔታ ከአማራ ፋኖ በወሎ የተሰጠ የአቋም መግለጫ። ሀገራችን ኢትዮጵያ በተከፈተባት የውስጥና የውጭ ጦርነት እንደ ሀገር ፈታኝ ወቅት ላይ እንገኛለን። ይህንን የሀገራችንና የሕዝባችን ፈታኝ የሆነበትን አስከፊ ዘመን እንደ አባቶቻችን በጥበብ መሻገር ካልቻልን የታሪክ ስህተት እንዳንሰራ እንፈራለን። ኢትዮጵያን ለማፍረስ የአውሮፓውያንና የምዕራባውያን ተልዕኮ በመሸከም ሀገራችን እንዳትፈርስ እየሰሩ ያሉ ልጆች ብላ ያሳደገቻቸው በውስጥ ጡት ነካሽ ባንዳዎች አማካኝነት ነው። የትግራይ ወራሪ ቡድን የሰሜን እዝ ላይ ጥቃት ከከፈተ ወቅት ጀምሮ የውስጥ ባንዶች በመሰባሰብ ኢትዮጵያን ለማፍረስ ሲኦል መግባት ካለብን ሲኦል ድረስ እንገባለን በማለት አቅማቸውን አሟጠው የነጮችን ሀገር አፍራሽ ሴራ አንግበው እናት ሀገር ኢትዮጵያን ለዘርፈ ብዙ ችግሮች ዳርገዋታል። የኢትዮጵያ መከላከያ ሰራዊት ላይ ጥቃት ሲፈጽም የፌዴራል መንግስት የድረሱልኝ ጥሪ ባቀረበው መሰረት የአማራ ሕዝብ ሀገርን ለማፍረስ የመጣውን የትግራይ ወራሪ ቡድን ወደ መሀል ሀገር ዘልቆ እንዳይገባ በየግንባሩ ከሀገር መከላከያ ሰራዊት ጎን በመሰለፍ የአንበሳውን ድርሻ ሲወጣ መቆየቱ ታሪክ የማይዘነጋው ሀቅ ነው። የትግራይ አሸባሪ ቡድን መሪ ነኝ የሚለው አፈቀላጤው ጌታቸው ረዳ እንደ ህዝብ የአማራን ህዝብ ለይቶ ሂሳብ እናወራርዳለን በማለት የትግራይ አሸባሪ ቡድን ወደ አማራ ክልል ዘልቆ ዘልቆ ሊገባ የቻለው በዋናነት በፌዴራል መንግስት ቸልተኝነት ምክንያት ህዝባችን ለግማሽ ክፍለ ዘመን ኢትዮጵያን ሲዘርፍ የኖረ ወንበዴ ቡድን ተሸክሞ በህዝባችን ላይ ኢሰብአዊ ድርጊቶችን ሲፈጽም መቆየቱ ይታወቃል። የሚገርመው አሁንም የሰቆቃው ቆይታ እንደቀጠለ መሆኑ የበለጠ ችግሩን አንገብጋቢና አስከፊ አድርጎት ይገኛል። የአማራ ህዝብ ሂሳብ ይወራረድበታል ተብሎ በተነገረው መሰረት ሀገሩን እንደ ሀገር ለማቆም፣ ህዝብን ለመጠበቅ የአማራ ህዝብ ትጥቁን ታጥቆ ስንቁን ሰንቆ ጠላቶቹን ፊት ለፊት በመፋለም ሀገርን ከማፍረስ ህዝቡን ከእልቂት ለመታደግ ችሏል። የፌዴራልና የአማራ ክልል መንግስት ትጥቅ ያለህ ትጥቅህን ይዘህ፣ ትጥቅ የሌለህ ያለህን የጦር መሳሪያ በመያዝ ሀገርና ህዝብን ታደግ፣ እንዲሁም ግንባር ላይ ከጠላት የማረከውን የጦር መሳሪያ የግልህ ሆኖ ይመዘገብልሃል በማለት ለቀረበለት ለሀገር አድን ጥሪ የአማራ የቁርጥ ቀን ልጅ የሆነው ፋኖ ማቄን ጨርቄን ሳይል ያለውን በመያዝ በየግንባሩ በመገኘት ታላላቅ ጀብዶችን በመፈጸም ጠላቶችን መውጫ መግቢያ በማሳጣት ገድል ሲፈጽም ቆይቷል። በመሆኑም በየግንባሩ ለሀገራቸው ክብርና ለህዝባቸው መኖር ሲሉ ውድ ህይወታቸውን የሰጡ የአማራ ፋኖ ጀግኖችን ለዘላለም በታሪክ መዝገብ ላይ ሲታወስ ይኖራሉ። እንዲሁም ፋኖ ከጠላት ከነፍስ ወከፍ መሳሪያ እስከ ከፍተኛ የቡድን መሳሪያ በመማረክ ጠላትን መልሶ በመውጋት የባንዳውን ሴራ አክሽፏል። የአማራ ህዝብ በአሁኑ ወቅት የገጠመውን ጠላት ብሎ ከፈረጀው ጦርነት ከከፈተበት የትግራይ ወራሪ ኃይል በተጨማሪ ሌሎች የአማራ ጠል ቡድኖች ጋር በመተባበር በቤንሻንጉል ጉሙዝ፣ ኦሮሚያና ደቡብ ክልል የአማራ ህዝብ በአማራነቱ ብቻ በጅምላ ተረሽኗል። በጅምላ በቤት ውስጥ ከነነፍሳቸው ተቃጥለዋል። ለዘመናት ጥረው ግረው ያፈሩት ንብረታቸው ተዘርፏል፣ ተቃጥለዋል። ከሞትም የተረፉት በስደት ላይ ይገኛሉ። ለአማራ ህዝብ መጨፍጨፍና መፈናቀል እንደ ሀገር ኃላፊነት በመውሰድ የህዝብን ሰላም የማስከበር የመንግስት ተቀዳሚው ስራ ሆኖ ሳለ ይህ ባለመፈጸሙ ምክንያት በየትኛውም የሀገሪቱ ክፍል የአማራ ህዝብ ዋጋ እየከፈለ ይገኛል። የትግራይ አሸባሪ ቡድን ደቡብና ሰሜን ወሎ ለቆ ራያና ሰቆጣ የአማራን ህዝብ ርስት እንደያዘ ይገኛል። በትግራይ ክልል ህዝቡን በማሰልጠን ለዳግም ጦርነት ዝግጅት ላይ መሆኑ ይታወቃል። ይህንን መሰረት በማድረግና ህዝባችንን ከዳግም ወረራ ለመታደግ የሚከተሉትን ባለ 9 ነጥቦች ያሉት የአቋም መግለጫ ወጥተናል። አንደኛ፣ በአማራ ክልል በትግራይ ወራሪ ኃይል በቆየባቸው አካባቢዎች የወደሙ መሰረተ ልማቶችን በአስቸኳይ እንዲጠገኑ። ሁለተኛ፣ የትግራይ ወራሪ ቡድን የወሎ ራያና ሰቆጣ የአማራን መሬት ለቆ እንዲወጣ የፌዴራል መንግስት በአስቸኳይ እርምጃ እንዲወስድ። ሶስተኛ፣ በኦሮሚያ ክልል በማንነታቸው ምክንያት በኦነግ ሰራዊት ስለሚገደሉትና ስለሚፈናቀሉት የአማራ ክልል የፌዴራል መንግስት የማያዳግም አስቸኳይ መፍትሄ እንዲወስድ። አራት፣ ከኦሮሚያ ክልል ተፈናቅለው በአማራ ክልል ሜዳ ላይ ለወደቁ ተፈናቃዮች የክልሉና የፌዴራል መንግስት አስቸኳይ ድጋፍ እንዲያደርግ። አምስት፣ የትግራይ ህዝብ ከትግራይ ክልል በመፈናቀል ወደ አማራ ክልል እየገባ ያለው ህዝብ ህዝባችን ለዳግም ወረራ ለመዳረግ ሌላኛው ስልት በመሆኑ ህዝባችን ከወትሮ በበለጠ አካባቢውን ነቅቶ እንዲጠብቅና መንግስት አስቸኳይ እርምጃ እንዲወስድ። ስድስት፣ የትግራይ ወራሪ ኃይል ከወትሮ በላቀ ህዝባችን ለመጨፍጨፍና ንብረቱን ለመዝረፍ ዝግጅት እያደረገ ባለበት ወቅት በአማራ ክልል ፋኖን አታሰልጥኑ በማለት በየአካባቢው የሚታሰሩና በፋኖ ላይ ተኩስ በመክፈት ህዝባችን ላይ ሌላ ችግር ለመፍጠር እየሰሩ በየደረጃው ያሉ የክልላችን የመንግስት አመራሮች እየሄዱበት ያለው መንገድ አግባብነት ስለሌለው ከድርጊታቸው እንዲቆጠቡና መንግስት አካሄዱን እንዲያስተካክል። ሰባት፣ በእያንዳንዱ የአማራ ክልል አካባቢ ፋኖን ትጥቅ ለማስፈታት መንግስት በሚያሰማራቸው የጸጥታ ኃይሎች ከፋኖ ሆደ ሰፊነት የተነሳ ወገን ላይ አልተኩስም በማለታቸው በመንግስት ትዕዛዝ በተሰጣቸው ኃይሎች በግፍ ለተገደሉ የአማራ ፋኖች አባላት መንግስት ይቅርታ እንዲጠይቅ፣ ለቤተሰቦቻቸውም ካሳ እንዲከፍል። ስምንት፣ የፌዴራልና የአማራ ክልል የጸጥታ ኃይሎች አብሯቸው ከጎናቸው በመሆን ለአንድ ዓላማ የተዋደቀላቸውና ደጀን የሆናቸውን የአማራ ፋኖን ሀገርን ለማፍረስ ህዝብን ለመታደግ ያዳነ መሆኑን አውቃችሁ ከፋኖ አባላት ጋር ያለውን የግንኙነት አካሄድ መንግስት እንዲያስተካክል። ዘጠኝ፣ የአማራ ፋኖ ከጠላት የቀማውን የጦር መሳሪያ እንቀማለን ትጥቅ ያወርድ በማለት በየአካባቢው ግጭት እየፈጠሩ ያሉ የመንግስት የጸጥታ ኃይሎች መንግስት ከድርጊታቸው እንዲቆጠቡ አስቸኳይ እርምጃ እንዲወስድ ስንል እንጠይቃለን። ከላይ የተጠቀሱትን የአቋም ነጥቦች መንግስት በአስቸኳይ መፍትሄ የማይሰጣቸው ከሆነ ህዝባችን ከሞትና ከስደት ለመታደግ ሌሎቹን አማራጭ የምንጠቀም መሆኑን እንገልጻለን። ህዝባችንም ለህዝባዊ ትግል ጥሪ እንደምናደርግ አውቃችሁ በተጠንቀቅ ትጠብቁን ዘንድ ጥሪያችን እናስተላልፋለን። በድንጋይ ሲወግረኝ የከረመው ነውር የለሹ መንጋ ዛሬን መርጦ ሲነክሰኝ ውሏል። የአብን ሊቀመንበር በለጠ ሞላ በማህበራዊ ትስስር ገጻቸው ትችት ሰንዝረዋል። ከሰሞኑ የአብን ትግል ከሽፏል፣ ለዚህ ደግሞ ዋና ተጠያቂው የአብን አመራሮች ናቸው በማለት በማህበራዊ ሚዲያ ከፍተኛ ዘመቻ ሲደረግ ነበር። ይህንን አስመልክቶ ትችት የበዛባቸው አቶ በለጠ ሞላ ዛሬ በለጠ ተነጥሎ አጀንዳ የሆነበት ምክንያት ጥቂቶቹ ብቻ ይረዱታል። ትችትን ባንጠላም የማጠልሸት ዘመቻ ከፋቾች ግን ቀን መርጠው አስበውበት ይዘምታሉ ወይም ተመርጦ በተሰጣቸው ቀንና አጀንዳ ላይ ዘመቻ ይከፍታሉ። ፍላጎታቸውንም የምናውቀው እናውቀዋለን። እናም በድንጋይ ሲወግሩኝ የከረመው ነውር የለሹ መንጋ ዛሬን መርጦ ሲነክሰኝ ውሏል። መንጋ ምክንያት የለውም ወይም ምክንያቱ ምቀኝነት፣ ተንኮልና ክፋት እንጂ እውነት የህዝብ ጉዳይ አሳስቦት አይደለም። ዛሬ ለምን በበለጠ ላይ መዝመት እንደተፈለገ እኔና ጓዶች እናውቀዋለን። ሀቀኛ ጥያቄዎች ያሉት የአማራ ህዝብ ትግል እንዲህ በመንጋ ተጠልፎ ራሱን አንቆ ሊያጠፋ ሲጓጓ ማየት እኔን ካላመመኝ ማንን አስመሳይ ሊያመው ይሆን? ብቻዬን አይደለሁም። ሁለትም ሶስትም አራትም አይደለንም፣ ብዙ ነን። በምቀኝነትና በመንጋ ስንወገር ስማችን ሲብጠለጠል ዝም ያልነው አስበንና መርጠን ነው። ትላንት በጭንቅ ወቅት ጥጉን ይዞ ሲርመጠመጥ የነበረው ሁሉ ዛሬ አማራ ነጻ አውጪ ሆኖ እኛን በማያውቀው ጉዳይ ባልገባው ነገር የተነገረውን ይዞ ከሃዲ ሲለን ይውላል። ነውራችን መብዛቱ፣ ጩኸታችን ሲያደነቁር ባዶነታችን መግዘፉ፣ ምን እንደምንፈልግ የማናውቀው፣ ከችግሮቻችን መማር የተሳንን፣ የትላንት ግዙፍ ፈተናዎቻችን በእርግጥም በጩኸት ደንቁረን የትላንት ግዙፍ ፈተናዎችን ለመድገም የምንገሰግስ ሆነናል። ስድብ፣ ዘለፋ፣ ጩኸት፣ እርግማን፣ ፍረጃ፣ መጠላለፉ፣ ሁሉንም ጠላት ማለት ምቀኝነት በእኛ ዘንድ ነግሷል። ችግሮቻችንና መፍትሄዎቻችንን መጥነን ካላወቅን በቀር የችግሮቻችንን ጎርፍ በመጋበዝ ህዝባችንን በጩኸት አደንቁረን መቀመቅ ልንከተው ካልሆነ በቀር ምንም አይፈይደልንም። ራሳችን ካልቻልና ካልመረጥን እርስ በርስ በመጓተትና በመጠላለፍ ህዝባችን ይበልጡን ልንጎዳው ካልሆነ በቀር ለየትኛውም ጉዳዮቻችን መፍትሄ ልናመጣ አንችልም። ስለ አማራዊ አንድነት ብዙ ይጮሃል። ጦርነቱና ወረራው ግን አንድነታችን እስከምን ድረስ እንደሆነ ግልብጥ አድርጎ አሳይቶናል። አማራነት የሚገለበጠው አማራ በሚል የበዛ ጩኸት እንዳልሆነ ይልቁንም ሆኖ መገኘት መሆኑን አይተናል። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።